እንግዲህ በዚህ መልኩ እየበሰለልኝ ነው ማለት ነው። በስሎልኝ አሁን በደንብ አድርጎ ዘይት ራሱ ያው በጣም ትንሽ ነበረ፣ ብዙም አልነበረ። በደንብ አድርጌ። ሰላም ያበርዬ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ ደግሞ ማለት ነው አበርዬ የሸወርማ አሰራር ነው ማለት ነው ይዤ የመጣሁት። እንግዲህ ዶሮውን እንደምታዩት በረዣዥሙ ቆራርጬዋለሁ። ያው መላላጫ ዶሮ ነው፣ አጥንት የለውም። በአችቱ ምናምን አድርጌ አጥቤው ጨርሻለሁኝ። ያው ቪዲዮ እንዳይረዝም ነው ማለት ነው። እዚህ ጋር ደግሞ ቁንዶ በርበሬና ከሙን ይሉታል ብዙ ጊዜ አረቦች ቤት አይጠፋም። እሱንና ፍልፍል አስዋት ወይም ቁንዶ በርበሬ ነው አበኛ እና ጨው እና ነጭ ሽንኩርት ማለት ነው። ሎሚ ደግሞ የፈለጋችሁትን፣ እኛ ሎሚ በብዛት ስለሚፈልጉ እኔ በመጠን ራሱ አላደረኩትኝም ማለት ነው። ዝም ብዬ ነው ያደረኩት። ሁለት ሎሚ ነበር የጨመቅኩትኝ። እና እንግዲህ 3 ማንኪያ ደግሞ ዘይት እጨምርበታለሁ። እናንተ አሁን እኔ ዶሮዬ ብዙ ስለሆነ ነው 3 ያደረኩት ማለት ነው። ሙሉ ሙሉ እንደዚህ ካደረግን በኋላ ደግሞ እርድ አለኝ። ትንሽዬ እርድ አደርግበታለሁ። ትንሽዬ ቢጫ እንዲሆን ነው፣ በብዛት አይደለም። አሁን እንግዲህ በደንብ አድርጌ እንዲዋሃድልኝ ቅመማ ቅመሞች በሙሉ ማለት ነው በደንብ አድርጌ አዋህደውና ለተወሰነ ለአንድ ደቂቃ ቢያንስ እንደዚህ ለነገ ከሆነ ሰርተን ፍሪጅ ውስጥ አሳድረን ብንሰራው በጣም አሪፍ ነው የሚሆነው። ጣዕሙን ራሱ ወስዶት ቆንጆ ይሆንልናል ማለት ነው። እና ቶሎ ቶሎ ባንሰራው አሪፍ ነው። ለቶሎ ላስቸኳይ ከሆነ ደግሞ ቢያንስ እስከ አንድ ሰዓት እንደዚህ ቅመማ ቅመሞችን ጨውን፣ ሎሚውንም ሁሉንም ማለት መውሰድ ይፈልጋልና ቢያንስ ለአንድ ሰዓት አቆየዋለሁ። እንደዚህ አድርጌ በደንብ አድርጌ ካዋሃድኩት በኋላ ማለት ነው። እንደምታዩት በጣም ሆኖ ነው የተዋሃደልኝ። እርዱም አልበዛም፣ በትንሹ ነው። ሲበስል ደግሞ የሆነ መልኩ ቆንጆ ይሰጠዋል እርድ ማለት ነው። እኔ ብዙ ጊዜ እርድ እጠቀማለሁኝና እንግዲህ ይሄን ይመስላል የሻወርማ አሰራሬ ማለት ነው። ሁሉም በየቤቱ ሊለያይ ይችላል። እንግዲህ እኔ ደግሞ በቤታችን ውስጥ እንደዚህ አድርጌ ነው የምሰራው ማለት ነው። ብዙ ጊዜ አረቦች ለራት በጣም ነው ይሄንን የሚያዘወትሩትና። እዚህ ጋር ናይሉን ሸፋፍ ይሄንን ላስቲኩን አድርገን ፍሪጅ ለአንድ ሰዓት እናቆየዋለን ማለት ነው። ቢያንስ ቢያድር ራሱ በጣም አሪፍ ነው የሚሆንልን። ፍሪጅ ውስጥ ብናሳድረው እንደዚህ ሰርተን በጣም ቆንጆ ይሆንልናል ማለት ነው። እዚህ ጋር እንግዲህ ድስቴን ትንሽዬ ዘይት አደርግና መጀመሪያ አግለዋለሁኝ ማለት ነው። ከአንድ ሰዓት በኋላ ተመልሻለሁ። ዶሮዬም ይሄን ይመስላል። ዶሮውን ስቆራርጠው የተወሰነ በጣም አላሳነስኩትም፣ በጣምም ትልቅ አይደለም ማለት ነው። መካከለኛ ነው በረዣዥሙ የቆረጥኩትኝ። እዚህ ጋር ዘይት ብዙ ድስታችን ላይ ባናረግ አሪፍ ነው። መጀመሪያ ስላደረግንበት ትንሽዬ ነው እኔ አንድ ማንኪያ ያደረኩበት ድስቱ ላይ ማለት ነው። በደንብ ከጋለ በኋላ እንደዚህ እናበስለዋለን ማለት ነው ድስቱ ላይ። ባንከድነው አሪፍ ነው። የተወሰነ በጣም ውሃ ስለሚያወጣ ማለት ነው። እንደዚሁ እንትን እያለን እያማሰልን ምናምን መጠበቅ ነው እንጂ ከከርደን ነው በጣም ውሃ እንትን ይላል ማለት ነው። ውሃ ይፈጥራል። እንግዲህ በዚህ መልኩ እየበሰለልኝ ነው ማለት ነው። በስሎልኝ አሁን በደንብ አድርጎ ዘይት ራሱ ያው በጣም ትንሽ ነበረ፣ ብዙም አልነበረ። በደንብ አድርጌ እንደዚህ በቡኒው ሰርቼዋለሁኝ። እናንተ ከፈለጋችሁ ድንች ችፕስ ማለት ነው። እኔ ችፕስ ሰርቻለሁ። ከችፕስ ጋር ስለሆነ በቂጣ እንትን የሚለው የሚጠቀለለው እንደ አጋጣሚ ሆኖ በጣም ልጆች ቸኩለው ይሄን ቪዲዮ ብቻ እንደቀረጽኩኝ ያንኛውን ሳልሰራ በሉብኝ ማለት ነው። እና መጨረሻውን ሳላሳያችሁ በዚህ መልኩ አብስዬ ከጨረስኩኝ በኋላ ያው ሰላጣ የሰላጣ ቅጠሉንና ማዮኔዝ ከቻፕ ከዛ ድንች ችፕስ ማለት ነው። ከዚህ ጋር አድርጌ ነው በቂጣ የሚጠቀለለውና የሚበላ ግን ሰዓት አላገኘሁም ነበረ እሱን ለማሳየት በጣም ይቅርታ። በዚህ መልኩ ግን ዶሮዬን ሰርቼ ጨርሻለሁ ማለት ነው።
እዚህ ጋር ይሄ እንትን ምንድን ነው የሚባለው? ውሃ ስለሆነ ክሬሙ ግን እንደዚህ መጨመር እችላለሁ። ውይ ከፈተልኛል እዚህ ጋር ማለት ነው። ቁንዶ በርበሬ ትንሽዬ ቁንዶ በርበሬ አረግበታለሁ ማለት ነው። ትንሽዬ ውሃ ከፈለጋችሁም አለመፍጨት ትችላላችሁ። እኔ ግን እፈጨዋለሁ ማለት ነው።
አሁን እንግዲህ ሾርባዬ በዚህ መልኩ ደርሷል ማለት ነው። ይሄን ይመስላል። አሁን እዚህ ጋር ትንሽ ወፈር ያለ ነው። እናንተ እንደፈለጋችሁት ሰርታችሁ መጠጣት ትችላላችሁ። በጣም ቆንጆና ጣፋጭ ነው። ይሄን ይመስላል ሾርባዬ ማለት ነው።